بسم الله الرحمن الرحيم.
እየጾምኩ ጥርሴን ጣዕም ባለው የጥርስ ሳሙና መቦረሽ እችላለሁ ወይ? የአፍ መጉመጥመጫ ወይም mouthwash ብጠቀምስ? በቅድሚያ ሙስሊሞች ሳቢ ማንነት ሊላበሱ ይገባል። ማራኪ አቀራረብ ሁሌም ወሳኝ መሆን አለበት፣ በተለይ ሰዎች ላይ ተጽዕኖ በሚያሳድሩ ነገሮች ላይ። ይህ ከጥቃቅን ነገሮች ጀምሮ እስከ መልካም የአፍ ጠረን የመሰሉ ትላልቅ ነገሮችን ያጠቃልላል። መጥፎ የአፍ ጠረን፣ አምላኬ ሆይ፣ እጅጉን ከባድ ነው። አንዳንዴ የሆነ ነገር በልታችሁ የአፋችሁን ጠረን የምትለውጡበት ነገር በአካባቢያችሁ ላታገኙ ትችላላችሁ። ይህን እረዳለሁ። የተወሰኑ ሰዎች ግን የህይወት ዘያቸው አድርገውታል። አቅም በፈቀደ መጠን ሰዎች ማስቲካ ወይም ሜንታ የመያዝ ልምድ ቢያዳብሩ መልካም ነው። ለጤናችሁ፣ ለጥርሳችሁ፣ ለአፋችሁ ጠረን፣ ለሳቢ አቀራረባችሁ መልካም ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሁልጊዜም አንጸባራቂ ማንነት እንዲኖረን አሳስበውናል። በሚያሳዝን ሁኔታ ግን ከዚህ ወርደን እንገኛለን። ይህን ካልኩ በኋላ ወደ ጥያቄው ስመጣ ከረመዳን ውጪ ምግቦችን ስንበላ ምራቅ በብዛት እናመርታለን። ይህ በተወሰነ መልኩ የአፍ ጠረንን ያድሳል። ነገር ግን በጾም ወቅት በሌላ ቀን የምናመርተውን ያህል ምራቅ አናመርትም። በአፋችን ውስጥ የሚከማቸው ጠረን ከኒኩለር ትንሽ ቢያንስ ነው። ስለዚህ ምን እናድርግ? ሐዲሱ እንደሚለውን
خلوف فم الصائم أطيب عند الله من المسك.
የጿሚ የአፍ ጠረን ሽታ አላህ ዘንድ ከሚስክ ሽቶ የበለጠ ይሸታል የሚለውን እንቀበለውና እንቶ ሐዲሱ ትርጉሙ አይደለም። ሐዲሱ ከእንደዚህ አይነት ሁኔታ ውስጥ ሊወጡ የማይችሉትን ሰዎች ለማጽናናት የተነገረ ነው። ይህ ግን ከሽታው ጋር ተጣብቃችሁ ቆዩ ማለት አይደለም። ስለዚህ ሰዎች ጥርሳቸውን እንዲቦርሹ በተለይ ሲጾሙ አጥብቄ እመክራለሁ። ወደ ስራችሁ ቦታችሁ የጥርስ ብሩሽ ይዛችሁ መሄድ ካልቻላችሁና የአፍ መግመጥመጫ ከቻላችሁ ቀንሳችሁ ይዛችሁ ሂዱ። ጣዕሙ ጾማችሁ ላይ ችግር አያመጣም። አንዳንድ ሰዎች ሳሙና ብንወጠውስ ይላሉ፣ መግመጥመጫው ቢገባብኝስ ብለው ያስባሉ። ሌላ ጊዜ የጥርስ ሳሙና ትበላላችሁ፣ የአፍ መጉመጥመጫስ ትጠጣላችሁ። ታዲያ ስትጾሙ ለምን ይህን ታደርጋላችሁ? ይህን የምታደርጉ ከሆኑ ከጾሙ የበለጠ ሌላ ከባድ ችግር አለባችሁ። የጥርስ ሳሙናው በአፋችሁ ውስጥ ድህረ ጣዕም ይተዋል ወይ? አዎን ይተዋል። የጥርስ ሳሙና ከተፋቃችሁ በኋላ ጣዕም እንዲተው ተደርጎ ነው የተሰራው። አፋችሁ መልካም ሽታ ሊኖረው የሚችለው በዚህ መልኩ ነው። ይህ ጣዕም ጾማችሁን ያበላሸዋል ወይ? አያበላሸውም። እንደ ፉቃዎቹ ምግብ እንኳን ብትቀምሱ ጾማችሁን አያበላሸውም። የተጠላ ይሆናል። ለምን ምግብ ትቀምሳላችሁ? የጥርስ ሳሙና ግን ምግብ አይደለም። ሳሙናው ኬሚካሎቹ አሉት። ኬሚካሎቹ ግን የምግብ ባህሪ የላቸውም። አፋችሁን ጠረን በበጎ ሽታ መለወጡ የሚደገፍ ነው። ሁሉም ሰዎች እንዲያደርጉት እመክራለሁ።